ማሬ ማሬ ጎጅዬ ኩራ ማሬ።
አይህና ይመጣል እንባዬ።
እግዚአብሔርን ይኸው ምንም የለውም።
የምን ገቢዎች ነው? የንግድ ባንክ አይደለም እንዴ?
Sign ኡን ቀይሩት እንዴ? አልነገሩኝም እኮ።
ሰላም ሰላም፣ ውድና የተከበራችሁ የዋይት ዩቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ሰላም ሰላም፣ ሰላማችሁን ያብዛልኝ በያላችሁበት። ዛሬ ደግሞ እናንተም ፈታ ዘና ያደርጋሉ ብዬ ያሰብኳቸውን አሪፍ አሪፍ ቪዲዮ ይዤላችሁ መጥቻለሁ። ፈታ ዘና እንልባቸዋለን። ቪዲዮውን ከመጀመሪያችሁ በፊት እንደተለመደው like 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 ማድረጋችሁን አትርሱ። Like ስታደርጉ ለእኔ በጣም ይጠቅመኛል። ለዚህ ቪዲዮ ስንት እንገምትለት? እሺ ቀለል አድርገን 600 like፣ 600 like አድርጉ። አዳዲስ ከሆናችሁም subscribe ማድረጋችሁን አትርሱ። ወደ ቪዲዮ እናልፋለን።
ማሬ ማሬ ጎጅዬ ኩራ ማሬ።
በቃ mother ትውስታ ቀሰቀሰባቸው።
እኔ ነኝ ተረኛ። ሰላም ነሽ እናቴ? መታወቂያ ለማደስ ነበረ። 2 ወር ሆነኝ እኮ በእናትሽ ስመላለስ። የቤት ቁጥርሽ ስንት ነው?
ኧረ በስመ አብ።
201፣ 201 ነው። እስከ 3 ሰዓት አይደርስልኝም እናቴ?
ኧረ ላሽ።
ማን ነው ስምሽ? ፖምስ፣ ፖምስ ነው ስሜ። እንዴት ነው የምጽፊው? POMS POMS P O MS O O MS MS MS። ስራሽ ምንድን ነው? ስራ ፈላጊ ነኝ። አመሰግናለሁ። 11 ሰዓት።
ኧረ በስመ አብ። መታወቂያ ልታወጡ ሄዳችሁ እናንተስ ቀበሌ ዛሬ ነገ እንደዚህ ምናምን አጉላልታችሁ ያውቃል? እስኪ comment ላይ ያስቀምጡልኝ።
ጤና ይስጥልኝ፣ ገቢዎች ነው፣ እባክዎ ምን ልርዳው?
የምን ገቢዎች ነው? የንግድ ባንክ አይደለም
ኧረ ላሽ።
Sign ኡን ቀይሩት እንዴ? አልነገሩኝም እኮ።
ቆይ ለምንድን ነው ገቢዎች የሆነው?
ያው ብዙ ሰው ሂሳብ እየዘጋ ሲያስቸግር ጊዜ ገቢዎች አደረግነው። ምክንያቱም ያው ገቢዎች ከገባ ገንዘብ ማስቀመጥ እንጂ ማስወጣት አትችልም።
ምን?
ያው ብዙ ሰዎች ንግድ ባንክ አዛ ነው፣ ንግድ ባንክ ሰልፍ አለ፣ ንግድ ባንክ ስራቸውን አይሰሩም የሚሉት ነገር አለ አይደለ? አዎ ለዛ ነው። አየህ አይደል? አሪፍ ዘዴ ነው። አይዘየር ነው።
በእርግጥ እኔም አመጣጤ ሂሳቤን ለመዝጋት
ኧረ
ገቢዎች ነው፣ እባክዎ ምን ልርዳው?
ንግድ ባንክ አዎ በጣም ወረፋ ነው፣ አዛ ነው በጣም ከሚባለው በላይ ማለት ነው።
ይሄ ብር ስንት ጊዜ ነው የምነግርህ? የወደቀ ዕቃ አታንሳ ብዬ ስንት ጊዜ ነው የነገርኩህ? አንዴ ሁለቴ ሶስት ጊዜ የወደቀ ዕቃ አታንሳ ብዬ በቃ ነገርኩህ አይደለ? ምን አይነት የማይሰማ ልጅ ነው?
የወደቀ ዕቃ አታንሳ ብላ ትጠራኛለች። እንዲሁ እኔ ይኸውልሽ፣ እኔ እወድሻለሁ፣ ቃልሽን አከብራለሁ። እኔ ይኸውልሽ
አስጠቁራለሁ።
እስቲ አስታውቁን።
የሆነ ጊዜ ተጣላን፣ ተደባድበን ምን አደረገ? በቡጢ መታኝ። አንበሳ ነኝ። መትቼ ቀጥታ ምንም አላልኩም። ልክ እንደገና ልደገም ስፈልግ የለም እሱ። ከዛ ራዲዮ ላይ ስደውል ማለት ራዲዮን ሳዳምጥ ራዲዮ ላይ ዛሬ ዘፈን ግብዣ ነው። ዘፈን ግብዣ ላይ ሁላችሁም መደመጭ መስመር ላይ ገብታችሁ መዘፈን መገባበዝ ትችላላችሁ ስል ቶል ብዬ እኔ ደወልኩ ነው። ሄሎ አበ ምን ነው ሬዲዮን ምን ላግዘው?
እንትን የምለው ዘፈን ለመጋበዝ ፈልጌ ነበረ። ዘፈን ለመጋበዝ ነው? አዎ። እሺ፣ ለማን ነው የምትጋብዘው? ምን አይነት ዘፈን ይሁን? ዘፈኑ ላገኘሽ ማታ ማታ የምለው አድርገን። ለማን ነው? ቅድም ለተደባደብኩ ልጅ። ከዛ ወንድሜም ደወለ። Hello አበ፣ የሆነ ዘፈን ልጋብዝ ፈልጌ ነበረ። ለማ? ተው እሱን ዘፈን ልጋብዝ ፈልጌ። ምን አይነት ዘፈን? እሺ፣ እሮጣለሁ እሮጣለሁ የምለው የኢዮብን። ለማ? አሁን ለጋበዘ ልጅ አለ።
እመኑኝ እንደዚህ ባህል ሰምታችሁ አታውቁም። ቦታው ናሚቢያ ውስጥ ነው። እሺ፣ ባህላቸው እንደዚህ ይላል። ምን መሰላችሁ? ባልየው እንግዳ ከመጣበት ሚስቱን ለእንግዳው ግንኙነት እንዲያደርጉ መፍቀድ አለበት፣ ግዴታው ነው። እንደዛ ብቻ አይደለም፣ እቤቱ እንኳን ካልበቃቸው ከቤቱ ወጥቶ ውጪ ማደር አለበት ይላል ባህሉ። ግንኙነት እንዲያደርጉ ያው free space እንዲሰጣቸው ማለት ነው። ግን plot twist አለው በሚያሳዝን ሁኔታ። በባህላችሁ ውስጥ ገላቸውን መታጠብ ነውር ነው።
አስበዋል? እንግዳ ሆነ ብትሄድ ራሱ ማለት ነው ገላቸውን የማይታጠቡ ከሆነ በቃ ምንም ባህላችሁ ከሆነ ገና ገና ቤት ሳገባ ከግቢ በር ከውጭ ሆነ ገና ያው ምን እንደሚሸትህ ልነግርህ አልችልም። እስኪ እናንተ ምን ትላላችሁ? Comment ላይ ያስቀምጡልኝ።
እና እኔ የምልሽ ከመጀመሪያ ፍቅረኛሽ ጋር በምንድን ነው የተለያያችሁት?
ውይ በእናትህ እሱን ጉዳይ አታንሳብኝ። የመጀመሪያ ፍቅረኛ እንደነገርኩህ አበራ ይባላል እና ማለት ነው ወፍጮ ቤት ነበር የሚሰራው።
ወፍጮ ቤት።
አቧራ ብቻ ዱቄት በዱቄት ሆኖ እኔ ፊቱን ራሱ በቃ መለየት እስከሚያቅተኝ ድረስ ማለት ሁሉ ጊዜ በቃ እኔም ለክብሬም ለግሬሴም ለምኔም ቢሆን በቃ በጣም እየደበረኝ ሲመጣ ፈታሁት። በቃ አጠገቤ እንዳትደርስ ምናምን ብዬ ማለት የምር።
ኧረ እባክሽ። ይገርማል።
አንተስ እንዴት ነው ከመጀመሪያ ፍቅረኛ ጋር የተለያየው?
ኧረ አልተለያየንም፣ አንድ ላይ ነን። የምር።
ማለት?
አበራ እኮ ነኝ። ፊቴን ታጥቤ እኮ ነው እግዚአብሔር አበራ።
ሴቶች አንድ ነገር ልንገራችሁ፣ የምትመለከቱ ካላችሁ ማለት ነው፣ ወንዶችም ብትሆኑ ሰውን በማንነቱ ውደዱ። ስለለበሰ ወይም የሆነን በቃ ስላለው ሳይሆን በቃ በማንነቱ በአመለካከቱ ማለት እኔ እንደታዘብኩት ከሆነ በጣም በፍቅር ተጎድቷል መሰለኝ እና ትታው ሂዳ እንደዚህ ያበደበት ምክንያት ትታው ሂዳ ምናምን ነው። ስሜታዊ ሆኖ ነው እየዘፈነ እየጨፈረ ያለው።
እኔ አልተመቹኝም። እኔ አልተመቹኝም። ድሮም ወረዳ አይመቸኝ፣ ወረድ ይልብኛል። እኔ ቆርቆሮ አፍስሶብኝ ነው ዛሬ የመጣሁት። እንዴ ቆርቆሮ ላድስ። እኔ ሌሊት በተኛሁበት ጎርፍ ይሁን አላውቅም፣ በጣሪያው በኩል ገባ። ጠብ ጠብ አለ አፌ ላይ። ክትባቱ ነው የመሰለኝ። እኔ የኮሮና ክትባት መጣ እንዴ ብንን ብዬ ነው የተነሳሁት። ለካ ዝናብ ዘንቦ ቆርቆሮ አፍስሶ ነው። እዚህ ቀበሌ መጣሁ። ሰው የሚረዳ ይመስሎኝ እንዴ። እንደው እኔ እውነቴን ነው እኔ ልጅ እኔ በጣም እንደዚህ አይነት ጥያቄ ይጠይቃል እንዴ? እኔ አልተመቹኝም። እንዴ ቆርቆሮ ለማደስ የልደት ሰርተፊኬት ምን ይሰራል እንዴ? እኔ ጣሪያ ላይ ነው እንዴ የተወለድኩት? ምን ማለት ነው እንዴ? አያውቁኝም እንዴ? እኔ እኮ ባሻ ዘውዱ አንተ እኛ ይሄን ቀበሌ እኮ ያቀና ነው እኛ። ተው ተው በቃኝ፣ ተው በቃኝ። እንዴ በዚህ ላይ ምን ይበቃኛል? አልበቃኝም። በዚህ ላይ እንዴ መስኮት ብቻ እንዳለ ቢሮአቸው መስኮት ብቻ እንዴ ታታ ነው የሚመስለው እኮ።
የሁሉም ብሶት ነው። ሁሉም ቦታ ላይ ያለ ነው ይሄ ነገር።
የሳቅ አይነቶችን እስኪ ዘርዝራቸው።
ብዙ አለ።
እሺ፣ አንድ፣ ሁለት፣ ሶስት፣ እሺ፣
አራት ገባ አይደል?
አራት ገባ።
እሺ።
እሺ።
ይበቃኛል።
እሺ።
Thank you.
እናንተ ማንኛው ነው ያሳቃችሁ? እኔም በጣም አራተኛው አስቆኛል። እስኪ እናንተን ያሳቃችሁን comment ላይ ያስቀምጡ።
የቴድን ጉደረገችኝ አይን ነው አይቶሽ በክፉ ቀን ምን አስታወቀኝ ሰው ከማወቄ አሳፈረኝ ከመውደዴ ምጨካኝ ናሽ የማይገባ ውዴ።
በጣም የሚገርም በድምፅ ሊገለጽ የማይችሉ አንተ ጋር ብቻ ያለ ለብቻ የምትችለው የራስህ ችሎታ ነው። ይሄ ከእግዚአብሔር
አልችልም ማለት ማንን ገደለ?
አይህ አይህና ይመጣል እንባዬ፣ አይህ አይህና ይመጣል እንባዬ፣ አንተም ወይ ድልህ እኔም ወይ ዕዳዬ።
እማተይ እንጂ በእናትሽ።
ተው እንጂ አባ፣ ኧረ ኧረ ተው፣ የድሮ ይሻለናል። መተን እንጫወት ከክምሩ ስር ትንሽ አረፍ ብለን ስራ እንድንጀምር። የኔ አበባ።
በጣም ነው ያሽኮረመመችው ታውቃለህ። በቃ ግራ ገብቶታል ልጁ ማለት ነው።
እስቲ አሁን ደግሞ ቲክቶክ ላይ
ምንድን ነው የምታልጎመጉመው?
ቆይ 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 ቆይ፣ ምንድን ነው?
What the fuck does that even mean?
በቃ ምንም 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 የለም። ይሄ እንደው ቀርተህ ራስህ ብታዳምጠው ነው የሚሻለው።
እሺ ባሌ፣ ይኸውልሽ፣ አንድ ጥያቄ ልጠይቅሽ። መንጃ ፍቃድ ተምረሻል፣ ያው በቅርቡ መንጃሽን ይዘሻል። ስለዚህ አንድ ጥያቄ ከመንጃ ፍቃድ ጋር የተያያዘ ልጠይቅሽ። መንጃ ፍቃድ እንትን መኪና ላይ ማለት ነው ፍሬንና ነዳጅ አንድ ላይ ቢረገጥ ምን ይሆናል?
አንድ ላይ ቢረገጥ?
እኩል ቢረገጥ ማለት ነው።
መኪናው screen ውስጥ ነው። አይሄድም እኮ።
አልገባትም ልጅቷ። እኔ የገባኝ እስኪ የገባችሁ comment ላይ ያስቀምጡልኝ።
ሩምኛም ነው። ላሊቤራ ደግሞ በዛ ላይ ቆይ።
የኔማ ናፍቆቱ ወዲብጀው ወዲብጀው ቆቱ ማሎ ጋፋ ዘንባታማ።
የሚገርም ችሎታ።
ተበላሽቶ እንትን ያለ ነው የመሰለኝ።
አይ ቅለቱን ነው በመጀመሪያ።
እኔ ነኝ መጀመሪያ።
እያየሁ ነው። በጣም ገርሞኛል።
እንካ ስበሩ፣ እንካ ስበሩ።
የምር ነው እንዴ? ምንም ነገር አይኖረውም።
ቆይ ይኸው የዘንድሮ ጉድ።
ባዶ ነው እንዴ?
ክፈተው እስኪ። ይኸው።
ምንድን ነው?
እግዚአብሔር ነው ምንም የለውም።
10 ብር እየሸጣችሁልን።
Guys በጣም ተጠንቀቁ። ከአሁን በኋላ እንደዚህም አይታችኋል። እንቁላል ስትገዙ check እያደረጋችሁ በደንብ።
እሺ እጄ ላይ 4000 ብር አለ። 4000 ብር ምንም አላደርግበትም፣ አላጠፋውም። ባንክ ነው የማስቀምጠው። አይምሮዬ ምንም ነገር እንዳትለኝ፣ ባንክ ነው የማስቀምጠው፣ አላጠፋውም። አሃ አሃ ሞልቶ ላይ ሞላ ለሽንቁር ኑሮ።
አይምሮ እየተፈታተነው ነው።
ኧረ አትጨነቅ Bro bro bro፣ ኧረ አትጨነቅ bro። አራት ምንድነው? ፈታ በል እንጂ ፈታ በል ዴ። አይሆንም አይሆንም አይሆንም። ምንም ነገር አላደርግም። አይምሮዬ አይምሮዬ እባክህ ዝም በል፣ እባክህ ዝም በል። ምንም ነገር አልበላም፣ አልጠጣም፣ አልገዛበትም። እባክህ ባለ ተደሰት፣ ባለ ተደሰት፣ አትጨናነቅ፣ አትጨናነቅ bro። መነሼ ዴ حبيبي come to ቦሌ ሄደን ፈታ እንበለ። አይሆንም አይሆንም። አይምሮዬ እባክህ ጭንቅላት ያን ምን ሆነህ ነው? ያማ እኔ እኮ ነኝ የማዝህ አይደል እንዴ? በቃ አይሆንም። ምንም ነገር አንበላም፣ አንጠጣም፣ አንገዛም። ቁጭ እናደርገዋለን። ባንክ እንቆጥባለን። የተሻለ ሰው መሆን አለብን። መለወጥ መቻል አለብን። እባክህ አዳምጠኝ እባክህ። በዚህ አትቁጠባ ትላለህ።
አስተሳሰብህ አሪፍ ነው።
ኧረ አንቺ እንዴ የምትሰክሰኝ አንተ ምንድን ነህ? አሮጊት ነህ እንዴ? ሽማግሌ መስል ቁጠባ ትላለህ እንዴ? በእናትህ ደግሞ ንግድ ባንክ አይሸልምም። ዝም ብሎ እየሰከሰ ነው ማን። እኔ አሁን አዳምጠኛው እንወጣለን፣ እንበላበታለን። በርገር፣ ፒዛ፣ ሲኒማ እንገባለን። ከዛ በኋላ ጃኩዚ ዋና አለ እንዴ? ዋና አባቴ ዋና። አሁን ምንም ነገር አይሆንም፣ አይሆንም። ምንም ነገር አትበለኝ እባክህ እባክህ። ከፍላት ሊወት የምመጨነቅ ኧረ የታባቱ ባለ ተደሰተ በቃ ተደሰት፣ አትጨናነቅ፣ በቃ አውጣውና ፈታ በል bro። ምንድን ነው 4000 መጣ ሄደ፣ ምንድን ነው? ፈታ በልበት bro። ግን እኮ እውነትህን ነው፣ ህይወት አጭር ነው አይደል?
ኧረ ላሽ
እባክህ ፈታ እንበልባት። አዎ በቃ ደግሞ 4000 ብር መጣ ሄደ። ኧረ እባክህ ይቀወጥ ይቀወጥ በቃ።
After 3 day በሶስተኛው ቀን ማለት ሁላችንን ነው። እኔም አጋጥሞኝ ያውቃል። እንደዚህ ብር ይዤ ምናምን ላጥፈው አላጥፈው የሚል አጋጥሞኝ ያውቃል። እስኪ እናንተን ያጋጠማችሁ comment ላይ ያስቀምጡልኝ።
Jungle ውስጥ ነው እና ሰብሰብ ብለዋል። ከዛ ቀልድ ያወራሉ ሁሉም እንስሳቶች ማለት ነው። ከዛ በቃ ጦጣ በጣም ከባድ ቀላጅ ነች። በቃ ከዛ አህያ ትገኛለች ሁሌ። ከዛ በሌላኛው አመት ማለት ነው ልክ ጦጣ ቀልዱን ተናግራ ስጨርስ አህያ ከት ብላ ሳቀች። እንዲህ አህያ ሳቀች፣ አህያ ምን ሆነሽ ነው ሲሏት፣ የዛሬ ዓመቱ ቀልድ ገብቶኝ።
አንተ በጣም ትቀልዳለህ። በጣም በጣም ይሉጣል።
ኢትዮጵያ ውስጥ ከሚበላ ነገር ስንት መጥራት ትችላላችሁ?
ስድስት bro ሳክስ ቢኒ እኮ ነው፣ ቢኒ እኮ ነው።
እና ቢኒ አይበላም ያለው ማለት
ሙዝ በዳቦ፣ ሙዝ በዳቦ ብሉ ተብሎ ለምን አትቀርም?
3፣ 4፣ 5፣ 6፣ 7፣ 8፣ 9 ድፋ።
ፕላኔቶች ስንት መጥራት ትችላለህ?
ያማል እንዴ? ዘጠኝ ናቸው አይደለ?
እኮ ዘጠኝ ናቸው።
አራት ተራ ነው።
ሳክስ።
አራት። አንተ በጣም ምን ሆነህ ነው?
ያማል ወደ እኔ እንዳይ።
ሜርኩሪ፣ ቬነስ፣ Earth፣ Mars፣ Saturn፣ Jupiter፣ Saturn እንዲህ ብዬ አልቀጥልም። ሙሉን እጠራልሃለሁ ማለት።
የሰዓት ማርክ ስንት መጥራት ትችላላችሁ? ሰዓት፣ የእጅ ሰዓት። ሁለት።
አንድ።
አንድ ወደ ኋላ።
ደንግጠሃል እንዴ? ቀንሰህ ነው እንዴ?
ሰዓት አይደል ያለው? ሁለት ያለብህ።
ሁለት።
ሁለት አለ ወይ?
ሳክስ ጉቺም ፑማም አለ። ሁለቱም አለ በሰዓት።
ትክክል ነው፣ ትክክል ነው። የምር ትክክል ነው።
ይሄ ጨዋታ በቅርቡ የጀመሩት challenge ነው። በጣም ይመቸኛል፣ ደስ ብሎኛል። አንድ ቀን እኛም እስኪ እንሞክረዋለን።
የሚገርም አክቲቪስት ይኸውልህ፣ እኔ ተከታይ ያለኝ ሰው ነኝ። አሁን ዝም ብዬ የምታይ ሰው አይደለም። እንከባበር።
ቆይ ስንት ተከታይ አለ ግን?
በጣም በጣም ብዙ።
ስንት?
ማዘር አለች።
እሺ።
ጥላይ ይከተለኛል።
ይኸውልህ እኛ bro ብለን ብዙ ተከታይ ስናፈራ ቀልድ መስሎ ነው አይደለ? ቀልድ መስሎ ነው አይደለ?
ማን ህልም እንኳን ነው የተናገርኩት። ህልም ነው።
አንድ ነገር ልንገርህ፣ ይኸውልህ ህልም ተኝተህ የምታየው ነገር ሳይሆን በነቃ ሰዓት የምታደርገው ነገር ነው። አሁን የቆምክበት ህይወት ህልም ይሁን እውን በምንድን ነው የምታውቀው?
እኔ አሁን የማውቀው አሁን እኔ የማውቀው አንተ ራስህ የምታወራው በህልም ነው።
አዎ። ተኝተህ ቢሆንስ?
9 ሲደመር 1 10።
አቤት እውቀት፣ ነሰነስከው እኮ ይሄን እውቀት።
8 ሲደመር 2 10።
ጅላንፎ ቁመት ብቻ።
በነገራችን ላይ ውሻው በጣም የተገራ ነው ስላልኩ ይነሳል፣ ይቀመጣል። በጣም የተለየ ውሻ ነው። ያው እንግዲህ ብዙ ባናወራ ጥሩ ነው።
ስለ ውሻ ይሄን ያህል ጊዜ ካወራን ይበቃል ተመልካቾቻችን።
7 ሲደመር 3 10።
አንተ እኮ እኔን ብትወልድ ታደርሰኛለህ። እኔ እንደገና አንተን ልምከር።
6 ሲደመር 4 10። 5 ሲደመር 5 10።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
የዛሬው ቪዲዮዎቻችን ይህንን ይመስሉ ነበር። ፈታ ዘና እንዳላችሁበት አልጠራጠርም። Like ያላደረጋችሁ like አድርጉ። Subscribe ያላደረጋችሁ ቀዩን ምልክት ተጭናችሁ subscribe አድርጉ። ለዛሬው በዚህ ጨርሰናል። በቀጣይ ቪዲዮ እስከምንገናኝ peace።